አምስት ልጅ ይዞ እንደገና ስድስተኛ እርጉዝ በጣም ከባድ ነው። በጣም።
አንድ፣ ሁለት፣ ሶስት። እኔ የለሁበትም ግን እኔ የለሁበትም። እኔ የለሁበትም። እኔ የለሁበትም። እኔ የለሁበትም። የለሁበትም።
ሰላም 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 family፣ እንደምን አላችሁ? አዶናይ ነኝ። ዛሬም በተለመደው ውክክ በሚያደርጉ ቪዲዮ ተመልሼ መጥቻለሁ። ያው በእኔ ቪዲዮ ዘና ፈታ እንደምትሉ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ እኔ አዶናይ እባላለሁ። Subscribe በማድረግ ይህንን ውድ የሆነ የ family channel ተቀላቀሉ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ።
ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች፣ አዲሶቹ አዲስ ባልና ሚስቶች ውጡ።
ሰሞኑን በ social media ላይ በጣም አነጋጋሪ ሆኖ የሚገኘው ነገር ሁላችሁ የምታውቁት ነው። በቲክቶክ፣ በኢንስታግራም ላይ፣ በተለያዩ ድረገጾች ላይ የሮፍናን ኮንሰርት የሌለበት ቦታ የለም። በቃ እኔ በጣም እያስገረመኝ ነው ያለው የእውነት። በቃ scroll አደረኩ። ትላንትና ማታ ቁጭ ብዬ scroll አደርጋለሁ ሮፍናን፣ scroll አደርጋለሁ ሮፍናን። እና ያው ኮንሰርቱ የሚጠላ ሆኖ ሳይሆን በኮንሰርቱ ዙሪያ የተፈጠሩ ነገሮችን ነው አብረን የምናወራው ዛሬ። በጣም በጣም ያስደነገጡኝ የእውነቴን ነው የምላችሁ። አንድ ፎቶ ላይ አይተን ብቻ ኮንሰርቱ ምን እንደነበረ ማወቅ ግልጽ ነው። የእውነት ይህን ፎቶውን ተመልከቱት። እዩት እስኪ በደንብ family። የእውነት እኔ በቃ ኢትዮጵያዊ ማይክል ጃክሰን መጣ እስክል ድረስ ነው። በቃ የሴቶቹ የፊታቸው expression፣ እልቅሷቸው ምናምን ሌላ ታሪክ ውስጥ ገብቷል። በቃ ሌላ ታሪክ። እውነቴን ነው የምላችሁ። ምን ቢፈጠር ነው ይሄን ያክል በዘፈን ኮንሰርት ላይ? እኔ ሮፍናን የሚጠላ ዘፋኝ ነው እያልኩ አይደለም፣ ግን ኮንሰርት ላይ የተፈጠረ ያለው ጭራሽ ሌላ ታሪክ ነው። አዲስ አበባ ውስጥ ያሉ ኮንሰርቶች እኔ እንጃ፣ እኔ ከኮንሰርትነት አልፈው ሌላ ትርጉም ያላቸው ይመስለኛል። እውነቴን ነው የምላችሁ። በቃ ሴቶቹ ሌላ ታሪክ ውስጥ ናቸው። አለ አይደል? ኮንሰርት ማለት እኮ የሆነ ዘፈን ተከፍቶ ሰው የሚቀውጥበት ምናምን ነው አይደለ? በቃ ሰው እዛ ፈታ ይላል ምናምን። ግን አዲስ አበባ ውስጥ ሌላ ታሪክ ነው። የሆነ በቃ የቤት ልጅ የምትመስል ሽንቅጥ ብላ ምናምን በቃ አለባበሷ ጽድት ያለ chicks ምናምን አይታ፣ ግን እዛ ኮንሰርት ላይ ስታያት በቃ ሌላ ታሪክ፣ ሌላ ታሪክ። ይሄማ peace ነገር ነው። በቃ normal ነገር ሆኗል እሱ። እኔ family የሮፍናን ዘፈኖች ይመቹኛል። በቃ አንደኛ ናቸው። ሮፍናን big respect። ኮንሰርት ላይ የተፈጠረ ያለው በተለይም በአዲስ አበባ፣ አዲስ አበባ ውስጥ ነው ሲጀምር ኮንሰርት ሲዘጋጅ የነበረው እና በጣም ይለያል። ከኮንሰርትነት አልፎ ሌላ ታሪክ ውስጥ የሚያስገባ ነገር ነው። Picture ኡን እንዳያችሁት ነው። በቦታ ሆናችሁ ወይም ደግሞ ቦታ ላይ ሆናችሁ ስትከታተሉ ከነበራችሁ ደግሞ imagine በፎቶ ብቻ እንደዚህ ካስደነገጠን ማለት ነው። እና በአጠቃላይ family ምን ለማለት ፈልጌ ነው፣ ኮንሰርት ሲዘጋጅ ይሆናላ ይሄ ይሄ አይቻልም፣ ይሄ መገደብ አለበት። በእርግጥ እዚህ picture ላይ ብቻ ስሜታቸውን ወይ emotion ኣቸውን ብቻ ያየነው፣ ግን ይሆናል አይደል እንዲህ እንዲህ ተብሎ መገደብ ያለበት ይመስለኛል። ሌላ ደግሞ ሰሞኑን Life of አቤል፣ ሁላችንም የምናውቀው Life of አቤል፣ የእኛን life የሚኖሩ Life of አቤል በጣም አነጋጋሪ ቪዲዮ ሰሞኑን ቲክቶክ ላይ ተለቆ ነበርና ቪዲዮውን ተመልከቱት። እና መላ የኢትዮጵያን ሕዝብ ጨምሮ እኔንም ማለት ነው በጣም አስደንግጦ የነበር ቪዲዮ። መጀመሪያ ልክ እንዲህ ከኋላ ካለው ክንፍ ጋር እንዲህ እጁን ምናምን ከፍ ሲያደርግ ከኋላ ያለው ጥላ ግን ከሱ በኋላ ነው አብሮ ተከትሎ እንደዚህ የሚለው። ያው እኔ እንደተረዳሁት ከሆነ ግን ይሆናል አይደል በሰዓቱ የነበረው የ light ቦታ መቀየር ይመስለኛል። ማለት እጁ እንደዚህ ብድግ ሲያደርግ ተከትሎት light ኡ ወይ ወደ ኋላ ወይ ወደ ላይ ሲሆን በየት angle እንደሆነ አላውቅም። ያው ፊዚክስ ብዙም አልበላሁትም። ብቻ በዛ በዛ ምክንያት ይመስለኛል እንደዛ የሆነበት ምክንያት ከኋላ ያለው ጥላ ነው እንጂ እኔም 666 ምናምን የሚያስብሉ ሀሳቦች ጭንቅላቴ ውስጥ መጥተው ነበር። ግን ያ እንዳልሆነ ማወቅ አለባችሁ። ያው የ Life of አቤል የገቢ ምንጭ አይታወቅም፣ እንዲታወቅም አይፈልግም። ግን ለመላው ኢትዮጵያ ሕዝብ ልናገር የምፈልገው ምንድን ነው፣ እኔ የአቤል ገቢ ምንጭ እንዴት ፈልፍዬ እንደማወጣ ብቻ የዛኑ ቀን ያገናኛል። ብቻ ብዙ ብዙ ነገሮች ተደምረው አቤልን 6 6 የሚያስብሉ ነገሮች ሊኖሩ ይችላሉ። ቪዲዮ ግን ያው የ just reflection of light እንደሆነ እንድትረዱ ፈልጋለሁ። ሌላ ምንም ነገር የለውም ለማለት ነው። እና ደግሞ ሰሞኑን የአርቲስት ቴዲ አፍሮ ባለቤት አምለሰት ሙጬ በጣም ሰሞኑ አነጋጋሪ የሆነ ቪዲዮ ተለቆ ነበር። በጣም እሷንም ያዘናት ልቧን የነካት ነገር እንደነበረ በቪዲዮ ተናግራለች። ቪዲዮን አይተን እንመለስ።
አምስት ልጅ ይዞ እንደገና ስድስተኛ እርጉዝ በጣም ከባድ ነው። በጣም።
እውነት እውነት ለመናገር ይከብዳል። አምስተኛ ልጅ እንደወለዱ ስድስተኛ ልጅ መድገም በጣም ከባድ ነው። ቪዲዮ ሙሉ ብናየው ምን ያክል እንዲህ ስሜታዊ ያደረጋትን ነገር ሙሉ እናውቅ ነበር። ለእኛ ግን እቺ part ብቻ ተቆርጣ ስለወጣች ምንም ላይመስለን ይችላል። ግን ብቻ ሙሉ ቃለ መጠይቁን ወይም ደግሞ ቪዲዮን ብናየው ትንሽ ለእኛ sense ይሰጠናል ብዬ አስባለሁ። ግን ምንጊዜም ለእናቶች መውለድ ማለት በጣም ከባድ ነገር ነው። ብቻ ይህን ያክልም ልብሽን በጣም ነክቶት ከሆነ መላ አዶናይ family አይዞሽ ለማለት እንፈልጋለን። እናቶች የእውነት ኑሩልን።
ክንተስክራ ፓካካካካ ስክሪፒ ፓካ ኡፑኩሩፑም ስኪያ ኦኩዱዱፑም ዱፑም በኢየሱስ ስም።
ኧረ ላሽ ምንሽ ነው? ዘፈን ነው፣ ዘፈን ነው። ዘፈን ከሆነ ወይ single አድርገሽ እንደ ሌሎቹ ዘፋኞች ጊልዶን ጨመር አድርገሽበት ነው እንጂ ዝም ብሎ እኮ እንደዚህ እኮ አይዘፈንም። ዘፈኑ ላይ ነው ጊልዶን የምትጨምሪው። ጊልዶ ላይ ሳይሆን ዘፈኑ የምትጨምሪው፣ ዘፈኑ ላይ ጊልዶን ትጨምሪዋለሽ። ያበደ single ወጣሽ ማለት ነው። ከነ ያሬድ ነጉ ምርጥ ምርጥ አርቲስቶቻችን ጋር ተፎካካሪ ነው የምትሆኝ። እሺ፣ እንደዚህ አሁን በእንደዚህ አይነት ቪዲዮ ሰውን ግራ ማጋባት ተገቢ አይመስለኝም። እና ያበደ single ከጊልዶ ጋር እንጠብቃለን።
ዞር በል፣ ዞር በል እስቲ አንተ አታስገው። ሄኖክ ጋር ነው።
አንድ፣ ሁለት፣ ሶስት። እኔ የለሁበትም ግን እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም፣ የለሁበትም፣ የለሁበትም።
ከመጠኑ አይለፉ የሚባለው እኮ ለዚህ ነው family። የእውነት ከመጠኑ አይለፉ፣ ሲጠጡ ከመጠኑ አይለፉ የሚባለው ለዚህ ነው። ጀለስ በቃ የለችም ጠጣችሁና እኔ roll አደርጋለሁ ምናምን አለችና ሄዳ መጀመሪያ በጭንቅላቷ ነው ስክት ያለችው። ከዛ ነው roll ያደረገችው፣ ያረፈችው በዚህ ነው። አንዳንድ ሰዎች ግን አትጠጡ፣ በቃ ከጠጣችሁ ደግሞ ከሰው ጋር ሆናችሁ ጠጡ። አለበለዚያ አሁን ጀለስ መጥፎ አደጋ ነበር። By the way እኛ አሁን ስቀን አለፍ ነው እንጂ።
እየኮረጁ ላለፉ ተማሪዎች የወጣ ክፍት የሥራ ማስታወቂያ። ድርጅታችን ሰብአዊነት ስለሚሰማው ብቻ ከዚህ በታች በተዘረዘሩት የሥራ መስፈርቶች እየኮረጁ ያለፉ top ኮራጆችን አወዳድሮ መቅጠር ይፈልጋል። ከእርሶ የሚጠበቀው አንደኛ፣ በኩረጃ ያገኙትን ማንኛውንም የትምህርት ማስረጃ ይዘው በመምጣት ፊት ለፊታችን ተንበርክከው በመቅደድ ስቅስቅ ብሎ ማልቀስ። ሁለተኛ፣ ከልጅነታችሁ ጀምሮ የማንበብ ስንፍና እንደነበረባችሁ የሚመሰክሩ ድፍን የቀበሌ ነዋሪዎች። ሶስተኛ፣ ቀላዋጭ አይኖቻችሁ ምን አይነት ጭልፊት እንደነበረ የሚያስረዳ የእርሶ ቢጤ ጀብደኛ ወመኔ። አራተኛ፣ መቼስ ደፋር ናችሁና ተሳስታችሁ ዶክተር ወይም ፓይለት እሆናለሁ ብላችሁ ከሆነም እየኮረጅኩ ተመርቄ ህዝብ ከመፍጀቴ በፊት
አንቱ ከንቱ የተማሪዎች መጦሪያ ድርጅት። እቺ በጣም ወሳኝ ነገር ናት። By the way የሆነ የዘንድሮ የ12ኛ ክፍል አጨራረስ እና አዝማሚያቸው ደስ አላለን። እኔ በበኩሌ ደስ አላለኝ። የተሰማቸው ስሜት ረብሾኛል። Family፣ እኔ እቤት ሁኜ መልካም እድልን ጥሩ ነጥብ እንድታመጡ ስመኝ ነበር። ግን አሁን ላይ በቃ ልቤ እየተረበሸ ነውና ይሄ company እውነቴን ነው የምላችሁ በጣም አሪፍ ነው። በተለይ ለ12ኛ ክፍሎች በጣም አሪፍ ነው። ሙሉ detail እያንዳንዱን ተማሪ ገልጾታል። በቃ ከታች ጀምሮ እስከ ላይ ያለውን ተማሪ በስነ ስርዓት ነው የገለጸው። ስለዚህ ይህንን company 12ቶች ጊዜ ሳይረፍድ ግቢ ሳትገቡ ቶሎ join አድርጉ። ወደ ስራ ተቀላቀላችሁ ማለት አይደል? ዋናው ነገር ስራ ነው። By the way በዚህ ሰዓት family ከአሁኑ እንደዚህ አይነት ስራ ቢደላደልን እኛም ስራ እንቀጠራለን። ስለዚህ እንደዚህ አይነት ያበደ ስራ የትም አይገኝም። ቶሎ join አድርጉ። 12ቶች አፍጥኑት። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። ለዚህ channel family አዲስ የሆናችሁ ይኸውላችሁ subscribe ሳታደርጉ እንዳትወጡ እሺ። Subscribe ሳታደርጉ እንዳትወጡ ነግሬያችኋለሁ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም like አድርጉት። በቪዲዮ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Yeah family፣ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ